አለይኩም ወራህመቱላሂ ወበረካቱሁ። ውድ የሜኩን ፈየኩን ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ዛሬ ኢንሻአላህ አላህ ፈቅዶ የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 5 ይዤላችሁ መጥቻለሁ። በቅድሚያ ቤተሰብ ያልሆናችሁ ካላችሁ like፣ subscribe፣ share በማድረግ ቤተሰብ የሆኑ፣ የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክቷ notification በመጫን ቤተሰብ የሆኑ። ኢንሻአላህ ወደ ታሪኩ እንገባለን። ቢስሚላህ። የነቢዩላህ ሙሳ አለይሂ ሰላም ታሪክ ክፍል 5። ሙሳም የዩሱፍን አስክሬን ያለበት ቦታ ስላላወቀ የሆነች አሮጊት ቦታውን ጠቁመው አስክሬኑን ከነሳጥኑ ካዘጋጀ በኋላ እስራኤላውያን ከግብፃውያን የተለያዩ ማጋገጫ መሳሪያዎች እንዲያወሷቸው አደረገ። ከዚያም ሙሳ 620 ሺህ እስራኤላውያን ወገኖቻቸውን ይዘው በሌሊት ማንም ሳያውቅ ሙሳ ከኋላ ሆኖ ሀሩን ደግሞ ከፊት ሆኖ የግብፃውያን ምድር ስተው ወጡ። ሌሊቱን ሲጓዙ አድረው የግብፅን ድንበር እያጋመሱ መጡ። የግብፅ ሕዝብ ሀገር ሰላም ነው ብሎ ሌሊት ከእንቅልፋቸው ሲነቁ ከተማይቱ ባዶ ናት። ወዲያውኑ ለፍርዓውን በማስተላለፍ ፍርዓውንም በዚህ ሌሊት 1,600,000 ወታደሮችን ይዞ የነ ሙሳ ኮቴ ተከትሎ ወጣ። የፍርዓውን ፈረሶች እጅግ የተካኑ ከመሆናቸው የተነሳ ፀሐይ ልክ ጀንበሯን ሳትሻገር ብትል ፈረሶቻቸውን ቀይ ባህር ላይ ከበኒ እስራኤላውያን ጋር ከርቀት ተያዩ። ያ አላህ! እስራኤላውያን የግብፃውያን ወታደሮች በፈረሳቸው ግልባ የሚያነሱት አቧራ ሰማይቱ ሞልቶ ሲመለከቱ ምድር ጠበባቸው፣ መሄጃ ጠፋቸው። ሙሳ፣ ሀሩንና የሹዑብ ኢብን ኑህ አንዴ ወደ ውሃው ጠጋ ይላሉ፣ አንዴ ትተው ይመለሳሉ፣ አንዴ ከህዝቡ ይቀላቀላሉ፣ ወዲያውን ትተው ይበተናሉ። የሚሆኑ ጠፋቸው። ህዝቡን ጭንቀት ወሮታል። እንዴት አይጭነቀው? በፈረሱ ኮቴ የሰማዩን ድምቀት በአዋራ የሚያደበዝዝ ወታደር መጥቶ ፊታቸው ላይ የተደቀነ። ወደፊት እንዳይሸሹ ባህሩ ያስፈራል። ማዕበሉ የተቆጣ ይመስላል። ወደ ቀኝ ወደ ግራ እንዳይሸሹ በጣም ትልቅ ተራራዎች ከሁለቱም በኩል ማን ወደ እኔ ይደርሳል የሚል ይመስላል። ወደ ኋላ እንዳይሸሹም የፍርዓውን ያን ያህል ቁጥር ያለው ታጣቂ ወታደር ይዞ እየተቃረበ ነው። ሁሉም በጭንቀት የሚያረገውን ጠፍቶታል። ሹዑን ኢብኑ ኑህ ሙሳ ግን ወደዚህ እንድትመጣ አላህ ነው ያዘዘህ አለው። ሙሳም አዎ አለው። አሁን ፍርዓውን ተቃርቧል። ወታደሮቹም እስራኤላውያን በያዙት ሴፍ ሊቀረምታቸው ሴፎቻቸውን እያዘጋጁ ነው። እስራኤላውያንም የግብፃዊን ብዙ መቃረብ ሲመለከቱ እረ ሙሳ አንድ በለን እንጂ ደረሱብን፣ ሊጨርሱን እኮ ነው አሉት። ሙሳም አይ ጌታዬ ከኔ ጋ ነው፣ እርሱ ይመራኛል አላቸው። አላህም ሙሳ ሆይ በያዝከውን ብትር ባህሩን ምታው ብሎ ወሕይን አወረደለት። ሙሳም በታዘዘው መልኩ ባህሩን ሲመታ ባህሩን ውስጥ 12 መንገዶች ተከፈቱ። ሱብሃነላህ። ልክ ባህሩን እንደ ግድግዳ ቀጥ ብሎ ቆመ። እስራኤላውያን ቁጥራቸው ምንም እንኳን ብዙ ቢሆንም ያ ሁሉ ሕዝብ 12 ጎሳዎች ብቻ የተወሰኑ ናቸው። ሁሉም ሰው ጎሳውን እየተከተለ በ12 በሮች ገብተው ባህሩን ማሻገር ጀመሩ። እስራኤላውያንም ሁሉም ባህር መሻገር ጀመረ። መሀል ላይ ደርሰው ሳለ ፍርዓውን ከወታደሮቹ መቶ ከቻለ። ሲመጣ ማንም የማይችለው ነገር ተመለከተ። ፍርዓውንም ባህሩ እንዲህ እንደ ግድግዳ ቆሞ ማየቱ ምንም እንኳን ቢያስደምመውም ስሜቱን ደበቅ አደረገና ወደ ወታደሮቹ ዞር ብሎ አታዩም እንዴ ባህሩ ለእኔ ክብር ተከፈተ፣ እኚህ ወራዳዎች ገብተን እንያዛቸው ኑ ብሎ ወታደሩን በሙሉ ይዞ ወደ ባህሩ ሊገባ ሲል ፈረሱ እምቢ አለው። ቢለው ቢሰራው ወዲያውኑ ቢያዞረው ወዲህ ቢያዞረው ፈረሱ ምንም ሊታዘዝለት አልቻለም። ከዚያም ጅብሪልም የምታምር ፈረስ ይዞ በወታደር ተመስሎ ወደ ባህሩ ዘልቆ ሲገባ የፍርዓውንን ፈረስ ጅብሪልን የወጣበትን ፈረስ እያሸተተ ሲከተል ወታደሮችም የጫኑት ፈረሶች በሙሉ ያቺን ፈረስ ሲያያት ተከትለዋት ወደ ባህሩ ውስጥ መጋለብ ጀመሩ። አላህም ሁሉም እስኪገቡ ዝም አለ።
በመሀል ፍርዓውንም ወደ ኋላ መመለስ ሲያስብ መንገዱ ሁሉ የፈረሶች ጋጋታ ሞልቶታል። ምንም መንገድ አጣ። ከዚያም ሁሉም ወታደር ባህሩን መሀል ሲገቡ እስራኤላውያን ደግሞ ተሻግረው አለፉ። አስቡት የአላህ ሂክማ። የመጀመሪያዎቹ እያሻገረ መሀል ሲደርሱ ጠላቶቹን ደግሞ አስገባ። የመጀመሪያዎቹ ተሻግረው ሲያልቁ አላህ እንደ ግድግዳ የቆመውን ባህር ከዚያው ለቀቀው፣ አጥለቀለቀው። ሁሉም በውሃው ተጥለቅለቀው ሲጨርሱ ጅብሪልን ፍርዓውን ለየት አድርጎ ያዘው። በአፉ ጭቃ መሙላት ጀመረ። ለምን ጭቃ እንደሞላበት ታውቃላችሁ? ምናልባት አሳዛኝ ንግግር ተናግሮ እንዲህ ካመፀ በኋላ አላህን እንዳይምረው ነው። በመጨረሻ ማዕበሉ እያንገላታ አንዴ ወጣ አንዴ ገባ እያደረገ ሳለ ድንገት አፉ እንደማንም ዋጥ አደረገና አመንኩ፣ እነሆ ከዛ የእስራኤል ልጆች በእርሱ ከአመኑት አላህ በስተቀር ሌላ አምላክ የለም፣ እኔም ከታዛዦች ነኝ አለ። ይህ ጊዜ ሚካኤልም ከአሁን በፊት በእርግጥ የአመፀኛ ከኃጢአቶች ነበርክ፣ ስትሆንም አሁን አመንኩ ትላለህ አለው። ሚካኤል አላህም ዛሬም ከኋላም ላሉት ትውልድ ተአምር ትሆን ዘንድ በአንድ ሆነ ከባህሩን እናወጣሃለን አለው። ይህ ሁሉ ሲሆን ይከታተሉት የነበሩት እስራኤላውያን ፍርዓውንን አልሰመጠም በማለት ከነቢያቸው መከራከር ጀመሩ። ሙሳም ዱዓ አድርጎ የፍርዓውንን አስክሬን ከባህር ውስጥ አስወጥቶ አሳያቸው። ከዚያም ሙሳ ከሁለት ክፍል ጦር አዘጋጀና እያንዳንዷ ክፍል ጦር 12,000 ወታደሮች አደራጀ። ሁለቱም ክፍል ጦሮች ወደ ግብጽ ሄደው በከተማይቱ ያለው እንዳለ ማርከው እንዲመጡ ላካቸው። ወታደሮቹም ብዙ ተጉዘው ግብፅን ለማዋጋት ሲገቡ ማንም ይዋጋ አካል የለም። ሽማግሌዎችና ሕፃናቶችና ሴቶች ብቻ ናቸው የቀሩት። ሁሉም የማዕበሉ ሰለባ ሆኗል። ከዚያም ከተማይቷ ላይ ያሉ ወርቆችና ጌጣጌጦች ጠርገው ተመለሱ። እስራኤላውያንም ትንሽ እንደቆዩ ሙሳን የምንመርበት አንድ መጽሐፍ ከጌታ ዘንድ አምጣልን አሉት። ሙሳም አላህን ተማጸነው። አላህም ሙሳ ወደ ሰነአን በመሄድ ጡራ ተራራ ላይ እየጾመ ለ30 ቀን እንዲያውሰው አዘዘው። ሙሳም የእስራኤላውያን ጉዳይ ለሃሩን አደራ ሰጥቶ ወደ ሰነአን ሄደ። እዛም 30 ቀናት እየጾመ ካሳለፈ በኋላ ድጋሚ ለ10 ቀናት እንዲጨምር አላህ አዘዘው። ሙሳም የጌታውን ትዕዛዝ በደስታ አጠናቀቀ። ከዚያም ሙሳ አላህ ኪታብን ሊሰጠው ወደ ጠራው ቦታ እየተጓዘ ሳለ ጾመኛ ስለሆነ አፉን እንዳይሸትበት ሰግቶ አንድ እንጨት በመስበር ቁጭ ብሎ ጥርሱን መፋቅ ጀመረ። አላህ ሙሳ ሆይ የጾመኛ የአፍ ሽታ እኔ ዘንድ የባለው ውድ እንደሆነ አታውቅም እንዲህ አለው። አላህ ረመዳን በሰላም ያደርሰን። በዚህ ሁኔታ አላህና ሙሳ ብዙ ካወሩ በኋላ ሙሳ ይህንን የሚያወራውን ጌታው ማየት ፈለገ። ያ አላህ እስቲ አንዴ ተገለጽልኝ ልይህ አለው። አላህም ሙሳ እኔን ማየት አትችልም፣ ግን እስቲ ወደዚህ ተራራ ተመልከት፣ እኔ ለተራራው እገለጽለታለሁ። ተራራውን የኔን ኑር መቋቋም ከቻለ ለአንተም እገለጽልሃለሁ፣ ግን ለማንኛውም ተራራውን ተመልከት አለው። አላህም ኑር ትንሽ ተራራውን ሲገለጽ ተራራውን መንቀጥቀጥ ጀመረ። ሙሳም ከዚያ ተራራ መቅለጥ ሲመለከት እራሱን ስቶ መሬት ላይ ወደቀ። ኢንሻአላህ የዛሬ ክፍል 5 ታሪክ ይህን ይመስላል። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ ያድርገን። እኔም እናንተም ከሚጠቀሙት ባሪያዎች አላህ ያድርገን። ክፍል 6 እስከምንገናኝ ድረስ በያላችሁበት ቦታ ሰላም ሁኑልኝ። የአላህ ሰላም ጥበቃ አይለያችሁ። ቪዲዮ እናንተ ጋር እንዳይቀር share አድርጉ፣ ለሌሎቹ እንዲደርስ share አድርጉ። ለቻናሌ እንደነገርኳችሁ አዲስ የሆናችሁ ካላችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ኢንሻአላህ በዚህ ቻናል ላይ እንደነገርኳችሁ የተለያዩ ነገሮች ለእናንተ ይጠቅማል ብዬ የማስባቸው ነገሮች ሁሉ ወደ እናንተ የማቀርብበት ቻናል ነው ቢኢዝኒላ። የእናንተ እርዳታ ግን ያስፈልገኛል። ቻናሌ ያው እንደምታውቁት አዲስ ነው፣ ብዙ ተከታይ የለውም። ቪዲዮን share በማድረግ subscribe በማድረግ ቤተሰብ ይሁኑ ብዬ በትህትና ጠይቃችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።